ማሻላ ተባረካላ። እውነት በጣም በመልካም ነገር ያልተቀና በምን ይቀናል? እኔ ለራሴ ምፍታህ በሶፊ ቤት የተደረገው interview አመላለሱ አስቀንቶኛል። እንዳንተ አይነት ይሁንን ወንድ ይስጠኝ ብዬ ተመኝቻለሁ። ለመጀመሪያ ጊዜ ማለት ነው። ሰምታችኋላ። እና በመልካም ነገር ያልተቀና በምንም አይቀናም እውነት ለመናገር። እና ዛሬ ምፍታህ በሶፊ ቤት interview ተደርጎ የሰጠው መልስ እጅግ እጅግ ቁም ነገር የሆነ ደስ የሚል፣ ካሁኑ ወንዶች እውነት ነው የምለው፣ እኔ እንጃ ከዚህ ዘመን ወንዶች እኔ እንጃ ተፈልጎ የማይገኝ ነገር ነው፣ ያልጠበቅኩት ነገር ነው ያየሁት ማለት ነው፣ እውነት ለመናገር ማለት ነው። እና በጣም ደስ የሚል፣ እሱን ያገባች ታድላለች፣ ተመኘሽው እንዴ እንዳትሉኝ ማለት ነው። እና እውነት ለመናገር ወደ ቁም ነገሩ ሲሄድ በዚህ ዘመን እንደዛ አይነት ወንዶች አሉ ወይ፣ ይህም መስፈርት የሚፈልጉ ወንዶች አሉ ወይ ብዬ እስክጠይቅ ድረስ ነው እንትን ያልኩት። በእርግጥ ምፍታህ ጎበዝ ሰው ነው፣ ሴት ሰላም አይልም። ማሻአላህ ተባረካላ፣ አላህ ይጠብቅለት ይጠብቀው፣ አላህም ይሕፍዘው እንሻአላህ፣ ድኑንም እስከ መጨረሻው ያዝልቅለት ነው የምለው። በእንደዚህ አይነት ነገር ያልተቀና፣ ይህን አይነት ነገር አይተን ያልተመኘ በምን ይመኛል የሰው ልጅ ማለት ነው። እና እውነት ሚፍታህ ዛሬ በጣም ነው ደስ ያለኝ ማለት ነው። እኔ እንጃ እና በ interview ተደርጎ ደስ የሚል መልስ ነው የመለሰው። ለሰዎችም አስተማሪ የሆነ ነገር ነው፣ ለወንዶች በሙሉ ማለት ነው። ከሌ ከሌ ሳይል ወንድ ለተባለ በሙሉ አስተማሪ የሆነ፣ ሁሉም ሰው ድኑን በተም ለምን 10 አያገባም ድኑ ከፈቀደለት? እውነት እንደዚህ ኢማን ኑሮት እንደዚህ ፈጣሪውን ፈርቶ በሚያደርገው ነገር ለምን እንደው ለምን እኔ ለአራት ለአምስት አይታደርም? እውነት የሚያናድደው እኮ አንድ ወንድ ሌላ ሱና ማግባት አይደለም የሚያናድደው፣ ግን አላህ ሱናውን ያዘዛቸውን ሳያስተካክሉ እዛችንም ያችንም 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 እየለከፉ ገንዘብ በልተው የሚሄዱ ወንዶች ነው ለሁለት አላድርም ለሶስት አላድርም እየተባለ ጭቅጭቅ የሚመጣው እንጂ ማለት ነው። እንደ ሚፍታህ አይነት ግን ማሻአላህ አላህ ይጨምርለት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪና ቻናል ተከታታዮች ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ። ሰላም፣ አንድነት፣ ፍቅር ለእናት ሀገራችን ይሁንልን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱን ማለት ነው። እንዲሁም ነባሮቹ like፣ share እያደረጋችሁ ለምትከታተሉን ውድ ሀገሬ ልጆች እጅግ አድርገን ከልብ እናመሰግናለን። ዛሬ እንግዲህ ለየት ባለ እኔን ባስደመመኝ እኔን ደስ ባለኝ እና እንደዚህ አይነት ወንዶች በበዙልን ብዬ የተመኘሁበትን ነገር ወደ እናንተ ይዤ መጥቻለሁ ማለት ነው። Like share በማድረግ እናንተ ቪዲዮውን እስከ መጨረሻው ተከታተሉ ማለት ነው። ዛሬ በሶፊያ ቤት ሚፍታህ የተጠየቀው interview ወይም የተጠየቀው ጥያቄ እውነት ለመናገር እጅግ የሚያስደምምና ደስ የሚል ነው ማለት ነው። እሱም ምንድን ነው? ያው የህይወት ታሪክ ሙሉ ለሙሉ ባያወጣም ነገር ግን ስርዓት ባለው ነው የመለሰው ማለት ነው። እና የመጀመሪያው ጥያቄ የተጠየቀው ምን መሰላችሁ? ሶፊያ የጠየቀችው ዩቲዩብ ስንት ይከፍልሃል? በአሁኑ አሁን በምትሰራበት አሁን ባለህበት ስንት ይከፍልሃል ስትለው ዩቲዩብ ድሮ ቢሆን ይከፍለኛል። ድሮ ዩቲዩብ ቢዝነስ ጠንክሮ ለሰራበት ብዙ ቢዝነስ ያመጣል። ድሮ ይከፍለኝ ነበር። አሁን ግን አይከፍለኝም። ያን ያክል አይደለም፣ አይከፍለኝም አልልም። እኔ ራሴ ደካማ ስለሆንኩኝ በደንብ እየሰራሁበት ስላልሆነ ይከፍለኛል ለማለት እቸገራለሁ። ስለዚህ ዋናውና አስፈላጊው ነገር ግን ይህን ነው ብላቸው ብዙ ሰዎች $100 ከፈለኝ እንደዚያ ላይ ብላቸው ብዙ ሰዎች ሊዳከሙ ይችላሉ። በቃ ይከፍላል በሚለው ይያዝልኝ ነው ያለው ማለት ነው። እና ሲቀጥል ወደ ሁለተኛ ጥያቄ ስትሄድ የወሎ ልጅ ነህ አውቃለሁ፣ ግን የየት ሀገር ነህ ስትለው ወሎ ከሚሴ ነው ተወልጄ ያደግኩት እና አያቶች ጋር ነው ያደግኩት። አያቶቼ፣ አክስቶቼ፣ ወንድ አጎቶች ጋር ነው ያደግኩት። እናቱ ሳውዲ አረቢያ እንደሆነች ተናግሯል ማለት ነው። ሶስት ሀገራቶችንም ጎብኝቷል ማለት ነው። ቱርክን፣ ዱባይን፣ ሳውዲ አረቢያን ማለት ነው። ከሁሉም በላይ ሳውዲ አረቢያን እጅግ በጣም እንደወደዳትም ኢስታንቡል እናም ሳውዲ አረቢያ መጥቶ ኡምራ አድርጓል። እንዲሁም ደግሞ ሀጅና ኡምራ አድርጓል። መዲናንም ዘይሯል ማለት ነው። ቱርክ ላይ የሄደው የሆነ በ document ምክንያት ለወር ያክል ቆይታ ነበር የሄደው። ነገር ግን እዛ ከሄደ በኋላ ነገሮች እንዳሰባቸውና እንደፈለጋቸው አልተስተካከሉለትም። ከዛም ተመልሶ አመት ተቀምጦ መጣ። ወደ ቱርክ በሚሄድበት ሰዓት እናቱ እሱን ለማየት እሱን ለመጎብኘት ከሳውዲ አረቢያ ተነስታ ወደ እሱ ስትሄድ እሱ ደግሞ ወደ ኢስታንቡል እያመራ ነበረ። በዛን ሰዓት እናቱ በጣም ተናዳበትና እንደደበራት አመት ቆይቶ ከመጣ በኋላ ቀጥታ ጉዞውን ወደ የት ነው ያደረገው? እናቱ ስለተቀየመችው እሷ አለችበት ሄዶ ይቅርታ መጠየቅ ነበረበት። ሄዶ እናቱን አስደሰተ ማለት ነው። በዚህ መልኩ ጥያቄውን መልሷል። እንዲሁም ደግሞ ከዛም ተመልሶ ዱባይ የዛሬ አመት ዱባይ ሲሄድ በትምህርት ጉዳይ ነው የሄድኩት ብሏል። እዛ ሄዶ አንድ ወር ብቻ ተቀምጦ ዱባይ ሊመቸው አልቻለም። በጣም ሙቀት ስለነበረ አንድ ወር ብቻ ተቀምጬ መጣሁኝ በማለት ጥያቄውን መልሷል። የመጨረሻው ጥያቄ ደግሞ ምን ነበር? አግብተሃል ስትለው አላገባሁም አለ። እሺ የወደፊት መስፈርት ምንድን ነው ሲባል እውነት እኔ ደነገጥኩኝ ማለት እችላለሁ። በዚህ ሰዓት እንደዛ አይነት ምኞት ያለው ወንድ የለም ብዬ ነው የማስበው የነበረውና የመጀመሪያ ስትጠይቀው መስፈርት ምንድን ነው ስትለው እኔ መስፈርቴ ሸብ ዳሌ፣ ቁመና፣ መልክ አይደለም፣ ቆንጅና አይደለም። ውስጧ ለዋ ቆንጆ ሆኖ ውስጧ ለእኔ ለህይወቴ ቆንጆ ካልሆነ እኔ ይሄ መስፈርቴ አይደለም፣ መስፈርት ላይ አይደለም። ይሄ የእኔ መስፈርት ከልጅ ነገ ጧት ከኔ የተሻለኝ መሆን አለባት። ነገ ጧት ልጅ ብትወልድ፣ ልጅ ስንወልድ ከኔ የሚወጡትን ልጆች እንዴት ነው በዲናቸውም በህይወታቸውም በትምህርታቸውም ከኔ የተሻሉ አድርጋ እንድታሳድጋቸው ነው የምፈልገው ነው ያለው። እውነት እንጂ የእሷ ቁንጅና ለእኔ አይገነባኝም። ቤተሰቦችን በቃ ቤተሰቧን፣ ልጆቿን፣ ሁሉን ነገር ያኔ ቤተሰብ ማለት ከነሱ የሚወጡት ልጆች ነው እና እነሱን ምን ያክል ከኔ የተሻለ ሆና እንድታሳድጋቸው ኮትኩታ በትምህርትም ሆነ በድንም ሆነ በገንዘብም ሆነ በማንኛውም ነገር ከኔ የተሻሉ ሆነው እንዲኖሩ እንጂ ገንዘቧ ወይም ቁንጅናዋ ወይም መልኳ አይደለም ለእኔ መስፈርቴ ብሎ ነው ድምድም አድርጎ የመለሰው ማለት ነው። እውነት እንደዛ አይነት የሚል ወንድ የለም በአሁኑ ዘመን። ቁንጅናዋ፣ ዳሌዋ ምናምን ገንዘብ ቆንጆ ሆና ገንዘብ ያላት፣ ቆንጆ ሆና ገንዘብ ያላት አስባችኋታል? ቁንጅናዋም ሳይቀር ገንዘቧም ሳይቀር ይህ ሁሉ ለእውነተኛ ትዳር አይደለም የሚያስጨንቃቸው ማለት ነው። እና እንደዛ አይነት ወንድ ታዲያ ሱናውን የሚያሟላ ወንድ ምን ትፈልጋላችሁ? እና ፈጣሪ ምኞትህን ያሳካልህ ነው የምለው። በዚህ መልኩ ጥያቄውን መልሷል ማለት ነው። በጣም ደስ የሚል በተለይ ለወንዶችም አስተማሪ የሆነ ነገር ነው እና ራሳችሁን ሁላችሁም እንድትፈትሹበት የሆነ ጥያቄና መልስ ነው ብዬ ነው የማስበው። ሚፍታህ አላህ የቀበልህ። ሴት አይጨብጥም ሚፍታህ እናውቃለን። ግን ደግሞ ለሶፊያ ራሱ record የሚያደርጉበትን ስልክ ሲሰጣት እንዴት ተጠንቅቆ እንደሆነ አትጠይቁኝ ማለት ነው። ግን ሶፊያ ምን አስበሽ ነው? እሱ ሴት መንካት አይፈልግም። ስትነኪው በጣም እየተሳቀቀ ነው። ለምንድን ነው ግን አንቺ እጅሽን እሱ የሱን ጅስም የምትነካኪው ማለት ነው? በጣም እየተሰቃቀ ነው፣ እሱ እንዳይነካት ያለው ጥንቃቄ ማለት ነው። ስለዚህ እንደዚህ የማይፈልጉን ወንዶች ደግሞ ማንኛውም ሴትም ቢሆን እንድትነኳት አይፈቀድም። ለምን ካልፈለገ እሱ ድኑን ነው እየተከተለ ያለውና እንግዲህ በዚህ መልኩ ያለውን ነገር እንትን ብሏል ማለት ነው። ወንድማችን ማሻላ ተባረከላ፣ መስፈርትህንም አላህ ላንተ ያለችውን በቃ ያምጣልህ ነው የምለው፣ ሌላ ምንም አልልም ማለት ነው። እና በጣም ጎበዝና ጠንካራ የሆነ ሰው እንዲሁም ደግሞ ለቤተሰቦቼ መጽሐፍ ኑሮ ብጽፍላችሁ ደስ በለኝ እያለ ነበር። እንደውም አባትህ በህይወት አለ ወይ ተብሎ ሲጠየቅ አዎ አባቴ በህይወት አለ፣ እናቴና አባቴ አብረው ነው የሚኖሩት። አብዛኞቻቸው አባትህ እናትህን ለምን ተዋት እያሉ ነበረ። አብረው ነው የሚኖሩት፣ ወደፊትም ይኖራሉ፣ አሁንም ይኖራል። አባቴ በህይወት አለ። ስለ አባቴ private የሆነ ማውጣት አልፈልግም እያለ ነበረ። Subscribe ማድረጋችሁን አትርሱ። ለዚህ ቻናል አዲስ የሆናችሁ በሙሉ subscribe እያደረጋችሁ አበረታቱን፣ አሳድጉን እላለሁኝ። Bye bye።